እኔና ሀዩ ቅድም አውርተናል፣ ጨርሰናል። እንከስሃለን። አመንክም ቀረህም የሰው ስም በማጥፋትና የሰው እናት ስም በማጥፋት እኔ አልፋታም በበኩሌ። ይሄ አግባብ አይደለም። ይሄ ስራ ሲጀመር comment ላይ እየመጣ ለአግባሽ ምናምን ስትል ሁላ ራሱ ማለት ነው screenshot አድርጌ ማስቀመጥ ነበረብኝ አንተን። በጣም የዘቀጥክ ሰው ነው። ይቅርታ አድርግልኝና ከአንተ አይጠበቅም። ከአንድም 90 ጊዜ ቪዲዮ ሰርታል። ከአንድም 90 ጊዜ ብዙ ጊዜ ነግሬሃለሁ ምናምን አይገባህም። ሹፍ ትላለህ። ምን ነው የሚሾፉት? አንተ መጀመሪያ ተረጋጋ። ከዛ በኋላ ስለዚህ ታወራለህ። በእኛ አይደለም የምትፈምሰው፣ በእኛ አይደለም view የምታገኘው። እኛ የራሳችንን ስራ እየሰራን ነው። ሃይማኖት የሚገልጽ ነገር ሰርተን አናውቅም። በቃ አለቀ። እንዴ ብቁ ነው ወይ? የት ነው የሚውለው? ማን ነው እሱ? ሲጀመር በመሰረቱ ገባህ የምልህ። ከዛ ሲቀጥል
ያለሽበት ይዘንሽ እንመጣለን እኮ እዚህ ጣቢያ ክስ ይምጣልኝ በይ።
ደስ ይለኛል። እኔ አስመጣልሃለሁ።
እኮ እዚህ ጣቢያ ክስ ከፍቻለሁ፣ አምጡልኝ በይ፣ እዛ እናመጣዋለን።
በእናትህ ከአንተ በእናትህ እሱ
ልጁን እኮ ነገር ግን እህቶች ላይ ያደረገው ነገር አግባብነት የለውም። እናቶች
ለምን ዩቲን አታስገባትም? ዩቲ ልካልሃለች አይደል? ዩቲን አስገባት።
ለምን ትገባለች? ወጥታለች። መጀመሪያ
ምን አገባት? ትግባ። አንተ እንዴ አንተ ምን ቤት ነህ?
ኧረ ይሰመረ።
እንዴ አንተ ምን ቤት ነህ?
ይኸውልሽ
አንዴ በተረጋጋ መንፈስ
ኢሳም ሰይዶ አንዴ ቆይ ተረጋጉ። አንዴ ወንድሜ አንዴ በቃ የተሰራ ስህተት አለ። ወንድማችን ደግሞ እናታቸውን ስላስከፋውኝ እነሱ ይቅርታ ጠይቃለሁ ብሏል።
በእናትህ ኢሳም፣ ኧረ በአላህ እንዴ!
ቆይ አንዴ አይደለም፣ አይ እንደዛ አይደለም።
እኮ ነገሩ አንዴ አሚር፣ አንዴ ቆይ አሚሬ፣ ቆይ አሚሬ፣ ኢሳም እንዴ ነገሩ ይብረድና ከዛ ሌላ
እነዚህ ልጆች ቆይ ኑሪ አንዴ ዝም በል።
እኮ እሱን እኮ ነው ያልነው።
እኮ ኢሳም ቆይ እስኪ አንዴ
ነገሩን ለማብረድ እህቶች ላይ የሰራው ነገር ልክ አይደለም፣ አግባብነት የለውም፣ ጥፋት ነው።
አጥፍቷል። በቃ ኢሳም ምንም ኢሳም ይኸውልህ
ዛቻ ሊያስተናግድ ነው እንደ ኦንላይን የገባ
ዛቻ አይደለም። በቃ ይቅርታ ይጠይቃል። አለቀ። ይቅርታ በቃ ጥፋት ነው። የቤተሰብ ፎቶ እኮ አልኩ። በቃ የቤተሰብ ፎቶ መለጠፍ አልነበረበትም አይደለ? እውነት ነው።
ትክክል።
ገብቶሃል አይደል?
አዎ እውነት ነው፣ እውነት ነው።
በቃ አለቀ። የእናታቸው ፎቶ እዚህ
እና እህቶች ጋር የምናስታርቀው በዚህ ነው እንዴ?
እኮ አልኩ። በቃ ጨርሰን ነበር እኮ ዩቲ ወርዳ ይቅርታ ጠይቀኝ እኮ አለች። በቃ ጨርሰን ነበር። አሁን እኮ ነገሩ አንተ ወደኋላ እየጎተትከው ነው ያለው ኢሳም። በቃ
አዎ ወደኋላ መመለስ የለበትም።
እኮ ጥፋት ነው፣ አጥፍቷል።
ጉልበታቸው ላይ ወድቄ ብሏል።
ይቅርታ ይኸውልህ የ family ይኸውልህ ሁላችንም ቪዲዮ እንሰራለን። አንተ
የ family ይኸው የ family አይደለም የእነ ሮዚም እኮ እንዲነኩ አንፈልግም። ቅድም ነግሬሃለሁ።
እኮ አልኩ እኮ
ነገ ከነገ ወዲያ የሚያስፈልጉን እህቶቻችን ናቸው።
እኮ አልኩ እኮ ሰማሁ እኮ ይኸውልህ
ዛሬ ሃይማኖታችንን ማንም እየመጣ ሲረግጠው ነገ ከነገ ወዲያ የእነሱ ተጽዕኖ ፈጣሪነት ለእኛ እንትን ነው፣ ግብአት ነው። አሁንም እንደነሱ አይነት እኮ 1 ሚሊዮን እንዲኖረን እንፈልጋለን።
አዲስ ዜና ላግባ አስመሳይነት ያለችው ወድ አይደለም፣ ትክክል ናት። ምክንያቱም ስራዋን ከጠላ ሁሉ ነገሯን ከጠላ ላግባሽ ምን ማለት ነው? አረ በጣም shame እና በጣም shame እና ወራዳነት ነው።
ሀዩቲ ዩቲ፣ እኔ አንድ ነገር ልንገርሽ፣ እውነት እውነት ዩቲ፣ ይኸው በዚህ ሁሉ ሰው ፊት የምነግርሽ እውነት የእናንተን መውደቅ የምንፈልግ ሰዎች ከሆን አላህ ጀነቱን ይንሳል። እንደው የምንናገርበት መንገድ አግባብነት ላይኖረው ቢችል እንጂ ወይ ደግሞ እንደው እንደዚህ ነው እያልን ብንናገር እንጂ እውነት የእናንተን መውደቅ ፈልገን ከሆነ አላህ ጀነቱን ይንሳል።
አንተ ኢሳም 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 በጣም ብዙ ጊዜ ቪዲዮ ሰርተህብኛል። አንድ ቀን እንኳን ጽፈልኛል፣ በ text ጽፈልኝ ታውቃለህ? አንተ text ለእኔ
ሁለት ጊዜ ቦሌ ተገናኝተን፣ ቆይ ተይው፣ አናውራ፣ ችግር እናቁመው ነው የእኔን ተይው።
አይደለም አይደለም፣ አይ ነገረኛ ሁሌ ፎቶን ተላጥፈና ትሰራብኛለህ።
ክፉ ቃል በጣም
ቁጭ ብለህ ተምነሽንሸ አይደለም ልንገርህ፣ ተምነሽንሸ በ filter ቁንጅት ብለህ ምናምና ቁጭ ብለህ ትሰራብኛለህ። ሁሌ ሁሌ ፎቶ ለጥፈህ አንድ ቀን እንኳን ጽፈልኝ ታውቃለህ? ይሄ ለእናንተ አስበን ነው ምናምን ምናምን ምናምን።
በአካል አግኝቼሽ አወራሽ አልነበር እንዴ?
የት ነው ያገኘኸኝ? በምን አውቃለሁ? የት ነው ያገኘኸኝ?
ቦሌ፣ ያውም ከኦሮሚያ ባንክን ልንሻገር ኦሮሚያ ህንፃ ልንሻገር። እሱን ችግር የለውም። እኔ አሁን ያን ላወራ አይደለም። ደግሞ እኔ የሰራሁት ቪዲዮ ወላሂ ወቢላሂ በአንቺ ላይ ከተሰሩ
አይደለም አይደለም፣ ሁላችንም ባናስመስል እዚህ ውስጥ ልንገርህ፣ ሁላችሁም ቪዲዮ ሰርታችሁብኛል። ሁሉ አንድ በአንድ ልንገርህ፣ ስማኝ አንዴ። አሁንም ብትናገሩ ቪዲዮ ብትሰሩብኝ እኔ አላህ ምስክሬ ነው።
ምንም አይመስለኝም ምንም ነገር ግን አናስመስል። በቃ አስበንልሽ ነው ምናምን ሁልሽም ሰርታችሁብኛል። ቪዲዮ ሳታናገሩ በውስጥ ሳትናገሩኝ ማለት ነው። ሁልሽም ፎቶ ይለጥፈሻል። ሁላችሁም ኑር መካም አንተ ራስህ ብትሆን ጽፌልሃለሁ ለአንተም ማለት ነው። ኢሳ ጎመን ቀንጥስ ቁጭ ብለህ ምናምን ብዬሃለሁ።
በጣም ብዙ ስድብ ነው።
አናስመስል። በቃ ለእኔ ብላችሁ አይደለም፣ አታስመስል።
ከጽሁፉ በላይ
ሰድቤሃለሁ፣ ልክ ልክህን ነግሬሃለሁ። በቃ ልክ ልክህን አናስመስል፣ አታስመስል። ለአንቺ ብዬ ነው አትበለኝ።
ይኸውልሽ
በቃ አትበል አይደለም ይል ይኸውልሽ ና
አስመሳይ ከረሱልም አይደለም።
አሁን እኮ ነገሩ ወደ እናት ወደ ቤተሰብ መሄዱ ነው እንጂ ልጁ አያርፍም። ሲጀመር ከማያገባው እየገባ ወይ ምክር አትለው። በስድብ እኮ አይደለም እኮ ሰው እኮ ወደ እምነቱ ሊቀርብ የሚገባው በስድብ ወይም በማንቋሸሽ ወይ በጥላቻ እኮ አይደለም እኮ። አሀ እነሱ ሕፃን ልጅ አይደሉም እኮ፣ ያመኑበትን ነው እያደረጉ ያሉት። ያም ቢሆን ስህተት እየሰሩ ከሆነ መምከር ነው እንጂ ዘለህ ጭራሽ ቤተሰብ ላይ መንደርደር። እያንዳንዱ ስንት ሰው ነው ይሄ ሰው በስንት ሰው ላይ ነው እየቀለደ እያላገጠ እንደፈለገ እየዘለፋቸው ያለው ይሄ ልጅ? እንዲህ ዛሬ ብቻ አይደለም እኮ ይቅርታ ይቅርታ 80 ጊዜ አሁን ይቅርታ ቢል አሁን ነገሩ ስለተቀጣጠለና ወደ ቤተሰብ ስለተሻገረ ነው እንጂ ልጁ እኮ አሁን የመጀመሪያው እኮ አይደለም እኮ። እረፍት አለው እንዴ ልጁ በሰው ላይ ለመቀለድ? ይሄ ጎተራ ሲጀመር እነዚህ እኮ እህቶቻችን እኮ ናቸው። የእኛም እኮ እህቶቻቸው በስንት ጥረት በስንት መከራ እዚህ የደረሱ ጀግኖቻችን እኮ ናቸው። እኛም እኮ እንቆረቆርላቸዋለን እኮ። እንዲህ